በማንነት ላይ ትደራደራለህ፣ ትስማማለህ፣ አይቀርም። ልክ ጆርጅ በርናርድ ሾው እንዳለው የሆነ ጊዜ አንዲትን ሴት 1 ሚሊዮን ፓውንድ ቢሰጣት ከሱ ጋር ወደ ሆቴሉ ሄዳ እንደምታድር ጠየቃት። አዎ አድራለሁ አለችው። 20 ፓውንድ ብሰጥሽስ ሲላት በጥፊ አለችው። ምን አይነት ሴት ብመስል ነው ቆይ አለች። ምን አይነት ሴት እንደሆንሽማ አወቅን። ለዛ ነው እኮ አሁን ዋጋ እየተደራደርን ያለ ነው አላት። አንድ ጊዜ ሰዎች የሸይጣንን ኮንትራት በአንድ ብጣሽ ወረቀት የሚፈራረሙ ይመስልሃል እንዴ አባዬ ብዬ ጠየቅኩት። አይፈራረሙም፣ ከብዙ ወጣ ወረዶች እና ድርድሮች በኋላ ካልሆነ በስተቀር አለኝ። በማንነትህና በመርሆች ላይ አንዴ ከተስማማህ አበቃ። ቀስ በቀስ ነው ሁሉን ነገር የምታደርገው። በፊት ጉቦ አትቀበልም ነበር። ከዛ ትንሽ ቆይተህ ማቅማማት ማሰብ ትጀምራለህ። ያስፈልገኛል እኮ ብወስደውስ ማለት ትጀምራለህ። በሚቀጥለው ጊዜ ጉቦ ሲያቀርቡልህ ትቀበላለህ። እንደዚህ ነው ሁሉም ነገር የምታደርገው ቀስ በቀስ። ለዚህ ነው አላህ የሸይጣንን ዱካ አትከተሉ፣ መጥፎ ተግባርን እንድትሰሩ ነው የሚያዛችሁና ይለናል። እንደሱ መሐርታና ጸጋ ባይሆን ኖሮ ማናችሁም ባልጠራችሁ ነበር። ምክንያቱም በምድር ላይ የህይወታችሁ ዋና ዓላማ ተዝኪያ ነው። ሸይጣንን የምትከተሉ ከሆነ ልባችሁን ይበክለዋል፣ ያቆሽሸዋል። እሱን ደግሞ የማትከተሉ የሆናችሁ እንደሆን ልባችሁን ታጠራላችሁ፣ ታነጻላችሁ። ይሄ ነው ተዝኪያ። በዛች ቀን በንጹህ በጤናማና በሙሉ ልቡ ከመጣው በስተቀር ለሰው ልጅ ምንም የሚጠቅመው ነገር የለም። አላህ ነው ተዝኪያን የሚያደርገው፣ የሚሻውን ሰው ያነጻል። ቢሆንም ግን እነዛ የሚታገሉትን የሚለፉትን ደግሞ ያነጻቸዋል። እኛ ያደረግነውን አብዛኛውን ምርምር ብትመለከቱ የሚዲያ አመፅ እና ሁከት በብዛት መጨመሩንና እንደውም የበለጠ ስዕላዊ፣ ወሲብ ቀስቃሽ እና በሐዘን የተሞላ መሆኑን ታያላችሁ። ይሄ ነው የሸይጣን ዱካ የሚባለው። የ1940ዎቹ፣ 30ዎቹ እና 50ዎቹን ፊልሞች ብትመለከቱ በጣም ቀርፋፋ እንደነበሩ ታያላችሁ። ሸይጣን ቀስ በቀስ ነው የሚወስዳቸው፣ የሚጎትታቸው። ይሄ ነው የእሱ ዱካ የሚባለው። በአመፅ የተሞላውን ፊልማቸውን ማየት ትጀምራለህ። እንደውም እኛ ሀገር በጣም ጎልቶ የሚታየው ቦኒና ክላይድ የሚለው ፊልም ነበር። ዋረን ቢቲን ሰዎች ያውቁታል ማለት ነው። ሰሂህ ቡካሪ ላይ በመጨረሻው ሰዓት ሸይጣን ብዙ መልኮችን በመያዝ አፈታሪኮችን ይነግራቸዋል። የአክተሩን ፊት አስታውሳለሁ፣ ግን ስሙ ጠፍቶብኛል፣ አላቀውም ይላሉ ተብሎ በሰሂህ ቡካሪ ላይ ተዘግቧል። ፊታቸውን አውቀዋለሁ ስማቸውን ግን አላስታውስም የሚል የሆነ የአክተሮች ገጽ አለ። ሐዲስ እኮ ነው፣ የሚያስደንቅ ነገር ነው። የአላህ መልእክተኛ እውነት ተናገሩ። እና ያ ፊልም አሜሪካ ላይ በ cinematography ትልቅ ለውጥን ያመጣ ነበር። የሚገርመው ነገር ግን ከዛ በፊት ስዕላዊ አመፅ፣ ሁከት አሜሪካ ላይ አይፈቀድም ነበር። ቢሆንም እዚህ ፊልም ላይ አመፅ፣ ሁከት፣ ቁስል ምናምን የተሞላ ነበር። አሁን ካሉ ፊልሞች ጋር ብታነጻጽሩት በጣም ለዛ ቢስና የማያጓጓ ነው። ይሄ ነው የሸይጣን ዱካ የሚባለው። አመፅ፣ ሁከት እና ወሲብ ሸይጣን የሚጠቀምበት ሁለት ትልቅ መንገዶች ሲሆኑ የሰው ልጅ አእምሮ ላይ ኃይለኛ ተጽዕኖ የሚያደርሱና ልብንም የሚበክሉ ናቸው። የ USA ን statistic ነው እየጠቀስኩላችሁ ያለሁት። በሚያሳዝን ሁኔታ ለሁላችሁ የማይቀር ጉዳይ ነው። እንደምታውቁት 80% ፊልሞች R rated ደረጃ የሚሰጣቸው ናቸው። 70%ቶቹ የተከለከሉ ቪዲዮ ጌሞች ሲሆኑ 100%ቶቹ ደግሞ ግልጽ የሆነን የማስጠንቀቂያ መለያ ይዘት ያላቸው ዘፈኖች ሲሆኑ ከ17 ዕድሜ በታች ላሉ ሕፃናት ቀርበው የሚሸጡ ናቸው። በነገር ላይ እነሱ ሆን ብለው የሚያደርጉትም ነገር ነው። በማወቅ ባለማወቅ ቢሰሩትም የሸይጣን ተላላኪዎች ናቸው። በ freedom of speech፣ የመናገር ነጻነት፣ በጥበባዊ አገላለጽ እናምናለን። ሙስናን የምናስፋፋው እኛ አይደለንም ምናምን ቢሉ እንኳን ሙሰኞቹ እነሱ ራሳቸው ናቸው። አያውቁትም እንጂ አብዛኛዎቹ ተላላኪዎች ናቸው። በግልጽ ተላላኪዎች ናቸው። ዩናይትድ ስቴትስ ውስጥ ታዳጊ ህጻናት 18 ዓመት በሞሉ ጊዜ ወደ 200 ሺህ የአመፅ የሁከት ቪዲዮዎችን እና 16 ሺህ የግድያ ቪዲዮዎችን የተመለከቱ ይሆናሉ። በህፃናቶቹ አእምሮ ላይ ይሄ ምን የሚያስከትል ይመስላችኋል? አሜሪካ እንደዚህ ሁከታም አገር የሆነችው ለምን ይመስላችኋል? የምሬን ነው የምላችሁ። ሌላ ብዙ ምክንያቶችም አሉ።
ይሄ ግን ዋነኛው ነው። እኛ አሜሪካኖች በሁከት ታሪኮች የተሞላን ነን። ልጆቻችንም ሁከት ፈጣሪዎች እንዲሆኑ እየተደረጉ ነው። በተለይ የሚዲያ ሁከት ከ8 ዓመት በታች ለሆኑ ታዳጊ ህጻናት በጣም ጎጂ ነው። ምክንያቱም ህጻናት በእውነተኛ ህይወትና በቅዠት መካከል ያለውን ልዩነት በቀላሉ መለየት አይችሉም። የአሜሪካ የህፃናት ሕክምና ማህበር ከጥቂት ዓመታት በፊት ከወጣው ህግ መሃል ከ3 ዓመት ዕድሜ በፊት ልጆች ማንኛውንም ቴሌቪዥን ከሚያስከትለው ተጽዕኖ የተነሳ ማየት እንደሌለባቸው አስጠንቅቀዋል። በእውነቱ ማስረጃው እንደሚያሳየው ህጻናት ገና ጭንቅላታቸው እያደገ ባለበት ሰዓት ምንም አይነት ቴሌቪዥን ማየት የለባቸውም። ይሄ ነው ስምምነቱ። ምክንያቱም የቴሌቪዥን ኢንዱስትሪ በጣም ኃይለኛ ስለሆነ ነው። በተጨማሪም ኢንዱስትሪው በሕክምና ላይ ተጽዕኖ ማሳደር የማይችል ከመሰለ እስቲ የምግብ ፒራሚዱን ተመልከት። ምክንያቱም በዩናይትድ ስቴትስ ውስጥ ያለው የምግብ ፒራሚድ በወተትና በስጋ ሎቢዎች ምክንያት ተለውጧል። ይህንን የሚያደረጉት እነሱ ስለ ወተትና ስጋ ሰዎችን ስለሚያስጠነቅቁ መለወጥ ነበረባቸው። ከዛ መድኃኒቱ በኢንዱስትሪ አገልግሎት ለሰዎች እንዲቀርብ ይደረጋል። ለሰዎች አገልግሎት ለመስጠት አይደለም መድኃኒቱ በኢንዱስትሪ የሚቀርበው፣ ኢንዱስትሪውን ለማገልገል እንጂ።
Scientific America proved that
ቴሌቪዥን ዝቅተኛው የሱስ ደረጃ ነው በመባል የአሜሪካ ሳይንሳዊ ጥናት አረጋግጧል። ሰዎች በቀላሉ እንደ ሻይ እንደሚጠመዱበትም አስፍረዋል። ቲቪና ፊልም ብዙ የህፃናት ሁከቶችን በውስጡ የያዘ ነው። እመኑ፣ ይሄ የህፃናት ካርቶን በጣም አሰቃቂ ነው።
Trust me. I have a person I know who was a child psychiatrist, and he told me
የሆነ የህፃናት psychiatrist የነበረ አንድ ሰው አውቃለሁ። በዲዝኒ ፊልም ጉዳት የደረሰባቸውን ብዙ ህፃናት ሲያክም እንደነበር አጫውቶኛል። በእያንዳንዱ የዲዝኒ ፊልሞች ላይ የሞተች እናት ወይ የምትሞት እናት አለች። ለምን ይመስላችኋል እንደዚህ የሚያደርጉት? አሳዛኝ መሆኑን በደንብ ይረዳሉ። ዲዝኒ ክፉ ኢንዱስትሪ ነው። ይህንን ስል ቀልዴን አይደለም። ዲዝኒ በጣም ክፉ ኢንዱስትሪ ነው።
Empire. And why does Disney spread this
ለምን ትናንሽ ልጆችን ወደ ልዕልት ለውጠው እንደ ዓለም አቀፍ መልእክት ለምን ማሰራጨት ፈለጉ? ታውቃላችሁ፣ ለአንድ ሀገር አንድ ልዕልት ብቻ ነው የሚያስፈልገው። ወይ ደግሞ okay፣ ለካ እናንተ ዘጠኝ ሱልጣኖች ነው ያላችሁ። እንደዛ ከሆነ ጭማሪ ያስፈልጋችኋል ማለት ነው። ቢሆንም ብቻ አንድ ሀገር ብዙ ልዕልቶችን አትፈልግም። የሚያስፈልጋችሁ ሴቶች የምትሰራ፣ የምታገለግል፣ ሌላ ሰው እንዲሰራላት የማትጠብቅ የሆነችዋ ናት።
For them. And I know the Sultan is here serve and
የእናንተ ሱልጣን እንደሚሰራ፣ እንደሚያገለግል ያው የታወቀ ግልጽ ጉዳይ ነው። ተመልከቱ እስቲ፣ ለማመን የሚከብድ ነገር እኮ ነው። አብዛኛዎቹ ታዳጊ ህጻናት ተዋጊዎች ናቸው። በውስጣቸው ይሄ የጥቃት አመለካከት የተሞላባቸው ናቸው።